ሻምበል መንግስቱ አሉ ሌተናል ጀነራል ኃይሌ ባይከዳኝ፣ ጥበበ መንክርን ታየዋለህ። ከሐረር ጦር አካዳሚነቱ በተጨማሪ ተምሯል። ጥበበን አሁን ሻምበል መንግስቱን ስራው ብለው የተሻለ አድርጎ እንደ M1 ይገጣጥመሃል አሉ ጀነራሉ በልበ ሙሉነት። የበላይ የተናገረው ሕግ ነው። ስለዚህ ሻምበል መንግስቱ የበታች ናቸውና በጸጥታ አለፉት። ዘመን ፊት ሲያዞርላቸው የቀድሞ መንግስት 60 ከፍተኛ ባለስልጣኖችን ሲያስረሽኑ እኚህ ሌተናል ጀነራል ኃይሌ ባይከዳኝ አንዱ ሆኑ። በስም ስለተጠቀሰ ብቻ ጥበበ መንክርም ተይዞ ያለምንም ፍርድ 11 ዓመታት መታሰሩን የሰማው ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ዘነበ ወላ በ2010 ዓመተ ምህረት ለህትመት ካበቃው መልህቅ ከተሰኘው ድንቅ ስራ ውስጥ ያገኘነውን የኢትዮጵያ ባህር ኃይል በምጽዋ ወደብ በቀይ ባህር ዳር ላይ ያከበረውን ኮሎኔል መንግስቱ የተገኙበትን የመጨረሻውን የባህር ኃይል ቀን ባከበረበት ዕለት የነበረውን ሁኔታ ያወሳበትን አንዲት አስደናቂ ክፍል እንዲህ አሰናዳ ነው። ይህችን ማለፊያ ወግ ወደ እናንተ ስናደርስ በመጽሐፍ ውስጥ ከታጨቁት ድንቅ ቁም ነገሮችና ጣፋጭ ትዝታዎች አንዷን መዘዝን እንጂ መልህቅ በ442 ገጾች የተቀነበበ የቀይ ባህርንና የምጽዋን ወደብ መርከበኞችን ታሪክ የያዘ፣ ከጀመሩት የማያቆሙት ለአፍታም ዞር የማያደርጉት የደራሲ ዘነበ ወላ ድንቅ አበርክቶ መሆኑን ለማስታወስ እንወዳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። በየዓመቱ የባህር ኃይል ቀን በወርሃ የካቲት ደማቅ በሆነ ስነ ስርዓት ይከበራል። የካቲት ግም ከማለቱ በፊት በታህሳስና ጥር ወራት ላይ ዝግጅቱ ቀደም ብሎ በምጽዋ ባህር ኃይል መደብ ይጀመራል። ቀለማቱ ከመጋዘን ወጥተው አስፋልቱን፣ ማለፊያ ማግደሚያውን ያስውቡታል። የባህር ኃይል አርማ ከኢትዮጵያ ሰንደቅ ዓላማ ጋር ተጣምሮ በየስፍራው ይሰቀላል። ከየመጋዘኑ የደንብ ልብስ ወጥቶ ለመርከበኞች ይታደላል። የተቀደደ እላዩ ላይ ያለቀ ዩኒፎርም የለበሰ መርከበኛ በመደብ ውስጥ እንደወትሮ አይታይም። የጦር ጀልባዎችና መርከቦች ተገቢው ጥገና ተደርጎላቸው እንቅስቃሴውን ያጧጡፉታል። ቀደም ብሎ በነበረው ስርዓት ቢሆን ከኖርዌይ፣ ከአሜሪካ፣ ከፈረንሳይና ከሌሎችም ወዳጅ አገሮች የሚመጡ የጦር መርከቦች ከኢትዮጵያ ባህር ኃይል ጋር በመጣመር የባህር ላይ ትርኢት ያሳያሉ። በዚህም ብቃታቸውን፣ የረቀቀ የቴክኖሎጂ ውጤት አጠቃቀማቸውን፣ አንዱ ከሌላው የሚልቅበትን ጥበብ እርስ በእርስ ይገበያዩ ነበር። አሁን ግን አገሪቱ በእርስ በእርስ ጦርነት እንደ ቆዳ የተወጠረች በመሆኗ ከሞላላቸው የሶቪየት ህብረትና የደቡብ የመን መርከበኞች ይገኛሉ። አልፎ አልፎ የህንድ ባህር ኃይል መርከቦች ይሳተፋሉ። አየሩ ቀዝቃዛ፣ ወቅቱ ምቹ ቢሆንም እንዲሁ ድባቡን የወጠረው የእርስ በርስ ጦርነት ከባድ አየር ባጠላበት ሁኔታም ዝግጅቱ እንደቀጠለ ነው። ደብረ ብርሃን ጠባሴ በምድር በባህርና በአየር ውጊያ የሰለጠኑ ማሪን ኮማንዶዎች ምጽዋ ገብተው በሰልፍ ሜዳው ላይ በዕለቱ የሚያቀርቡት ትዕይንት ይለማመዳሉ። ባህር ላይ መቅዘፍ፣ ምድር ላይ መሽከርከር የሚችሉት አምፊቢያን በሚባለው ታንክ እየተንሳፈፉ ብቃታቸውን ያሳያሉ። ጥበቃው በምድር በአየርና በባህር አስተማማኝ በሆነ ሁኔታ እየተከናወነ ነው። የደህንነት ሰራተኞች ማካሮቭ ሽጉጣቸውን ታጥቀው በወደብ ከተማዋ የሚገኙትን ተቋማት፣ ቡና ቤቶች፣ ሆቴሎቹን፣ ዳንስ ቤቶቹን፣ ሲኒማ ቤቶቹን ሁሉ ወረውታል። ኮሽ ሲል አይሰማም። እንግዶች ከአዲስ አበባ፣ ከአሰብ፣ ከአስመራና ከተለያዩ የአገሪቱ ክፍሎች ተጋብዘው ምጽዋ ባህር ኃይል መደብ ይከተታሉ። የምጽዋ ወደብ ዘና የሚሉበትን ድባብ ፈጥሮላቸዋል። ኤ አስደናቂ ወሬ አለኝ አለ አባተ በገፈጅ በጣም ፍንድቅ ብሎ። ምን ተገኘ? ያሬድ ከሚያነብበት ቀና ብሎ ጠየቀ። ከኛ ስኳድሮን አንተና እኔ የባህር ኃይል ቀን ፓርቲ ላይ እንግዶች ሆነን ተጋባዦች ነን። ተው እንጂ።
አለ በመደነቅ ስሜት። በእውነት ያንን የመነኩሴ ቆባችንን አጥልቀን ነጭ የደንብ ልብሳችንን ተጎናጽፈን መታደም ነው አለ አባተ አሁንም በደስታ ስሜት። የመርከበኞች ክብ ኮፍያ አናት ላይ ሲደፏት የመነኩሴ ቆብ ይመስላል። አሪፍ ነው። አበላል ታሳይልኛለህ። አባተ ከልቡ ሳቀ። ድሉም ሽንፈቱም አልኮል በሚያስጠጣው ወንበር ላይ የተቀመጡት ሰው ትዝ አሉት። ሻዕቢያ ተደመሰሰ ያስጠጣል። ሻዕቢያ ደመሰሰም እንዲሁ። እቶን ላይ ሆኖ መጠጣት ደስ ይል ይሆን? ሩብ ሚሊዮን የወሎ ሕዝብ ተርቦ አይንዎን ላፈር ተብለው ቀዳማዊ ኃይለ ሥላሴ ከስልጣናቸው እንዲወርዱ ሆነ። አንድም ምሁር ግን 24 ሚሊዮን 750 ሺህ ሕዝባቸውን መቀለባቸውንና በዚያን ዘመን የኢትዮጵያ ኢኮኖሚ 8% እያደገ መሆኑን ትንፍሽ አላለም። የገንዘብ የመግዛት አቅሙን አወድሶ የነገረላቸው አልነበረም። የተፈለገው እሳቸውን ከቦታው በማንሳት ብቻ አገርን ማበልጸግ ሆኖ ተኮነኑ። ሳይወዱም በግድ በብልሃትና በጥበብ ተገፍተው ዙፋኑን ለጦር ሰራዊቱ ተውላቸው። አገሪቱ በምጣኔ ሀብቷ ከዝቅተኛ አዘቅት ተወረወረች። ኢኮኖሚዋ ደቀቀ። ስራ አጥነት፣ ሴተኛ አዳሪነት፣ ስደት ስር ሰደደ። በምኒልክ ዘመን ሁለት ሰው የነበረ የስደተኛ ቁጥር በአፄ ኃይለሥላሴ ዘመን 100 ደረሰ። ዛሬ ከ3 ሚሊዮን በላይ ኢትዮጵያውያን ስደተኞች በመላው ዓለም ተበተኑ። ያሬድ ሀጎስ ከጓድ ፕሬዝዳንት መንግስቱ ኃይለማርያም ጋር የሚያደርገውን ምናባዊ ጨዋታ ናፍቆ በዚህ ዕለት እሳቸው በሚገኙበት ድግስ ላይ ለመገኘት ወሰነ። ባይወስንስ ፓርቲው ትመጥናለህ ብሎ ጠርቶት መቅረትስ መብቱ ነው? የኢሰፓን ድግስስ ስንት ሱሪ ቢታጠቅ ደበረኝ ብሎ ይቀራል። በዚህ ውጥረትስ ውስጥ ሞልቶላቸው ጓድ ፕሬዝዳንት ይመጡ ይሆን? አልያስ ምክትላቸው የሆኑ ታዳሚው? እንዲህ አይነት ቦታ ከተጋበዙም ዋናው ቢገኙ ድንቅ ነበር። የ15 ዓመታት ስህተታቸውን እየነቀስኩ በትሁት አንደበት እየጠየቅኩ አወጋቸው ነበር አለ በሐሳቡ። የተመኘው አልቀረም። ጓድ ፕሬዝዳንት መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የአብዮታዊ ሰራዊት ዋና አዛዥ የዚያን ዕለት የክብር እንግዳው ነበሩ። በዚያ አስገምጋሚ ድምፃቸው ሻዕቢያንና ወያኔን አወገዙ። ያሬድ ከስንታየው ጋር ሲጨዋወቱ ጓደኛው ያለው ትውስ አለው። ጓድ ፕሬዝዳንት ጓዶች ሲሉ እጠነቀቃለሁ። ለምን? ጠየቀ ያሬድ ተደንቆ። ትዕዛዝ ለመቀበል። ከልብ አብረው ሳቁ። ማሪን ኮማንዶዎች በሰልፍ ሜዳው ላይ ትዕይንት አሳዩ። መርከበኞች በሰልፍ ትርኢት ተሳተፉ። ሙዚቀኞች በሙያቸው ዕለቱን አደመቁት። ጓድ ፕሬዝዳንትም በሪር አድሚራሉ አቅራቢነት ለወጣት እጩ መኮንኖች ማዕረጋቸውንና ሻሞላ ሰጧቸው። ሪር አድሚራል ሜጀር ጀነራል የባህር ኃይል ዋና አዛዥ ማለት ነው። የላቀ ውጤት ያመጣው እጩ መኮንን ዋንጫ ተሸለመ። ለታዳሚው ሁሉ እራት የተሰናዳው በመኮንኖች ክበብ ነው። ክበቡ ቀይ ባህር ጠርዝ ላይ ስለተገነባ የባህሩን ውበት ቁልጭ አድርጎ ያሳያል። አያሌ የጦር መርከቦችና ጀልባዎች ከማዶ ወዲያ ወዲህ ሲቀዝፉ ይስተዋላሉ። ባህሩ ማዕበል አልባ ሆኖ ጸጥ ረጭ ብሏል። አልፎ አልፎ የሚነፍስ ነፋስ በጥቂቱ ባህሩን ሲገፋው ሽው ይላል። ትንንሽ ጌጠኛ ዓሣዎች ልዩ ልዩ ቀለማቸውን ተዋህደው ዳር ላይ ሲዋኙ ይታያሉ። በየጉቶ ላይ የአምፖል መብራት ስለተደረገበት ዓሣዎቹ ብርሃኑን ወደው በቅርበት ተሰባስበዋል። ፊሸር ባንድ ለስላሳ ሙዚቃዎቹን ያሰማል። ፕሬዝዳንቱ በተቀመጡበት ሰገነት ላይ ማለፊያ እራት ተደግሶላቸዋል። የሚበላውም የሚጠጣውንም በወግ በወጉ በአርበ ሰፊ ጠረጴዛ ላይ አኑረውላቸዋል። ያሬድ አንዳች የሚያክል ፓራኩዳ የተባለ ዓሣ ቃሪያውም ሽንኩርቱም ማጣፈጫ ቅመማ ቅመሙም በሆድ ዕቃው ተደርጎበት ከአካሉ አንድም ሳይቆረጥ ተጠብሶ ፊታቸው ላይ በሚገኝ ጠረጴዛ ላይ ተጋድሞ ታየው። ይህንን ግፋ ቢል 2 ሜትር የሚረዝም ዓሣ ሳይቆረጥ በአንድ ብረት ምጣድ እንዴት ጠበሱት? ብረት ምጣዱ ከየት መጣ? አለና አብሰለሰለ። ለነገሩስ ለባህር ኃይል ብረት ምጣድ ይሳነዋል? ጓዶቻቸውን አስታወሰ። በአንድ ወቅት የቀዳማዊ ኃይለ ሥላሴን መንግስት ለመገዝገዝ እነዚህ ሰዎች ቀንድ አውጣ ነበሩ። ስርዓቱን ከበሉት በኋላ ግን ተራቸውን jellyfish ሆኑ። የዘመናችን ቀንድ አውጣዎቻቸው ዛሬ ጸጥ ብለው ተኝተውላቸው ይሆን እያለ ሲያብሰለስል የአንዷ ጉብል ሳቅ ከሐሳቡ አባነነው። አካባቢውን ልብ ብሎ አየ። ሴቶቹ ውበታቸው የሚደንቅ ነው። ሲያወሩ አዳመጠ። አማርኛቸው ላይ የመጀመሪያ ቋንቋቸው ትግርኛ ከፍተኛ ተጽዕኖ አለበት። የቀንድ አውጣዎቹ የስለላ አካላት ይሆኑ? ከየት መጡ?
አስመራም ምጽዋም በኖረበት ዓመታት እንዲህ አይነት ውብ ሴቶች አይቶ አያውቅም። ይህ ዕለት ግን ከተሸሸጉበት እንዲወጡ አደረጋቸው። ቡፌው መዘረፍ ጀመረ። በቅደም ተከተል እንደ ማዕረጉና ብጤው በየጥጋጥጉ ከተዘጋጀው መብል ላይ ሁሉም እንደ ምርጫው ማንሳት ጀምሯል። ጓድ ተንቀሳቀስ አለ አባተ ቡፌውን አንስቶ ወደ ቦታው ሲመለስ። ደህና አድርጎ ከአሳውም ከስጋውም ከአትክልቱም አንስቶለታል። ራስ ዳሽን ተራራን ሳህኑ ላይ ፈጥሯል። እሺ አለ ያሬድ እና ተነስቶ ከማዕረጋቸዎቹ ጋር ተሰለፈ። ቡፌውን ከማዶ አየው። እዚያው በቆመበት ከአሳው ዘር የሚያነሳውን ምግብ መረጠ። እንደ ምርጫው መጠኑ አነሳና ቦታው ተመለሰ። ትልቁን መሎቲ ቢራ አንስቶ አስተናጋጁ እንዲከፍትለት አደረገ። በብርጭቆ ቀዳ፣ ፉት አለና ራቱን እየበላ ማብሰልሰሉን ቀጠለ። ከፕሬዝዳንቱ ፈንጠር ብለው የተቀመጡትን ሜጀር ጀነራል መስፍን ገብረ ቃልን አያቸው። በአንድ ገጠመኙ በጣም ያከብራቸዋል። ጀነራል መስፍን የዘር ሐረጋቸው የሚመዘዘው ከኤርትራ ክፍለ ሀገር ሐማሴን ነው። በዝነኛው የእንግሊዝ ጦር አካዳሚ ሳንድኸርስት መማራቸውን ሰምቷል። በድጋሚ በእንግሊዝ የከፍተኛ መኮንኖች ማሰልጠኛ በካምብላይ ስታፍ ኮሌጅ ሰልጥነው በቀዳማዊ ኃይለሥላሴ ዩኒቨርሲቲ LLB ሲቀበሉ በኪንግስ ኮሌጅ የማስተርስ ዲግሪያቸውን አግኝተዋል። እኚህ መኮንን በአንድ ወቅት ምጽዋ ባህር ኃይል ፖለቲካ መምሪያ ስልክ ደወሉ። በወቅቱ ተረኛ የነበረው leading seaman ታምሩ ተረፈ ስልኩን አነሳ። መኮንኑ እንግዶች ባህር ኃይል መደብ ውስጥ መምጣታቸውን ጠየቁት። ጌታዬ፣ ምንም መረጃ የለኝም መለሰ leading seaman ታምሩ። አጣራና ንገረኝ። አልነግሮትም። ለምን? ጌታዬ፣ ያለንበትን ሁኔታ ያውቁታል። እኔና እርስዎ አሁን ስንነጋገር ስንቱ ስልካችንን ጠልፎ እንደሚያዳምጥ በምን አውቃለሁ? ስለዚህ መረጃ ቢኖረኝም አልነግሮትም። ጀነራል መስፍን ነኝ ብዬሃለሁ። አውቄያለሁ። እኔም leading seaman ታምሩ ተረፈ ነኝ። ከበላይ ተረኛ መኮንን የለም? እራቱን ሊበላ ሄዷል። ትንሽ ቆይቼ እደውላለሁ፣ ታገናኘኛለህ። እሺ አለና ስልኩን ዘጋው። ያሬድ ሀጎስ ይህ የስልክ ምልልስ ሲደረግ ጓደኛው ሊጎበኘው ሄዶ እዚያው ቢሮ ውስጥ ነበር። ልብ አድርግ፣ እንግዶች መግባታቸውን አውቃለሁ አሉ ብዬ መረጃ ሰጥቻቸው ከትንሽ ቆይታ በኋላ ግቢው በሻዕቢያ ሞርታር ቢታረስ መጀመሪያ እኔን ነው የጦስ ዶሮ የሚያደርጉት አለና ከጀነራል መስፍን ገብረ ቃል ጋር ምን እንደተባባሉ በዕለቱ መዝገብ ላይ መዘገበ። የፖለቲካ መምሪያ ኃላፊው ጠዋት ሲመጣ ያየዋል። ትክክል አላደረኩም አለ ታምሩ ያሬድን። ልክ ነህ አለ በልቡ ነገ ጓደኛውን ምን እንደሚያገኘው እያብሰለሰለ። ከትንሽ ቆይታ በኋላ ተረኛው መኮንን ጁኒየር ሌፍተናንት ክብሮም በርሄ እራቱን በልቶ መጣ። ምን አዲስ ነገር አለ? ጠየቀው leading seaman ታምሩን። ጀነራል መስፍን ገብረ ቃል ደውለው የጠየቁትን ነገረው። ጁኒየር ሌፍተናንቱ ልክ እኮ ናቸው፣ እንግዶች ባህር ኃይል መደብ ገብተው እንግዳ ማረፊያ ይገኛሉ። ለምን አልነገርካቸውም? አለ በጣም ደንግጦ። አንተ ንገራቸው፣ እኔ የተነጋገራችሁበትን በዕለት መዝገብ ላይ መዘግባለሁ አለና ለምን ሰግቶ እንዳልተናገረ አክሎ ነገረው። ይሁንና ከጠየቁ መናገር ነበረብህ። አሁንም እኔ ቢሮ ነኝ፣ ከደወለው አገናኘኝ አለው ጁኒየር ሌፍተናንት ክብሮም በርሄ ወደ ቢሮ እየሄደ። እሺ አለ ታምሩ። ያሬድ የጁኒየር ሌፍተናንቱን ፍርሃትና መርበትበት አስተዋለና አዘነለት። በትንሽ በትልቁ የትግራይና የኤርትራ ክፍለ ሀገር ልጆች የወንበዴዎች አጋር ተብለው ስለሚጠረጠሩ አደጋውን ፈርቶ እንጂ በስልክ ስነ ስርዓት እንዲህ አይነት መረጃ እንደማይሰጥ ሳይገባው ቀርቶ አይደለም ሲል አሰበ። የዕለት ጋዜጦችን ሲያነብ አምሽቶ ከጓደኛው ጋር የስልክ ጥሪውን ጠበቀ። አልተደወለም። ተረኛው leading seaman እስከ ምሽቱ 4 ሰዓት ቢሮ ቆየ። ከምሽቱ 4 ሰዓት ሲሆን ቢሮውን ዘግቶ ተሰነባበቱ። ታምሩ ወደ መሪ መርከበኞች መኖሪያ ዘገመ። ያሬድ ወደ ጀልባው ተመለሰ። የሚቀጥለው ቀን ጓደኛው አደጋ ደርሶበት እንደሆነ ለማጣራት በጠዋት መሪ መርከበኞች መኖሪያ ደወለ። ጓደኛውን በሰላም አገኘው። ዕለታት አለፉ። ጓደኛው ላይ ምንም የደረሰበት ነገር የለም። ይህንን ገጠመኝ ባሰበ ቁጥር ጀነራል መስፍንን ያከብራቸዋል። ካላቸው ኃላፊነት አኳያ ተደፈርኩ በሚል ስሜት ስንቱን እንደወጣ ከሚያስቀሩ ጭራቅ አብዮተኞች ጋር ነው የሚሰሩት። አጠያየቃቸው ትክክል አለመሆኑን አምነው ይቅር አሉት እንጂ መማርና ማወቃቸው ከማስተዋል ጥበብ ባያሌው ለግሷቸው ማሩት እንጂ ለበላዮቹ እንዴት ነው ቢሉ ኖሮ የደረሰበት ይጠፋ ይሆን? ጀነራል መስፍን በወጣትነታቸው ጊዜ የአዲስ አበባ ዩኒቨርሲቲ ኮሌጅ ተማሪ እያሉ "I am a captain in hell"፣ እኔ የገሃነም ካፒቴን ነኝ ሲሉ የጻፉትን የእንግሊዘኛ ግጥም አስታወሰ። የልጅነት ትንበያቸው አስገረመው። እንዳሉት የሲኦል ጀነራል ሆነው እነሆ 15 ዓመታትን ከአብዮተኞቻቸው ጋር ኖረዋል። በማስተዋል በጥበብ እያንዳንዷን እርምጃቸውን ተጠንቅቀው መራመድ በመቻላቸው ነው እስካሁን በሕይወት የቆዩት። ያላወቁበት ማታ በእንዲህ አይነት ፈንጠዝያ አብሯቸው አምሽተው ሌሊቱን በአንድ ጥቅሻ ስንቱን አስወግደውታል። ጀነራል መስፍንስ ፕሬዚዳንቱን ይወዳቸዋል? አይመስለኝም። ጀነራል መስፍን መስሎ መኖር ስለቻሉበት ነው አብረው ለመስራት እድል የኖራቸው። አይኑን ዞር ሲያደርግ ፕሬዚዳንቱ አጠገብ ካለ መኮንን ጋር ሲሳሳቁ ታዩት። ሲስቁ ውብ ናቸው አለ በሐሳቡ። በአንድ ወቅት ፕሬዚዳንቱ በጀነራሎቻቸው አካባቢ አዋቂ እንደሌለ ተናግረው እንደነበር አስታውሶ ለመሆኑ ከኚህ ከፍተኛ መኮንን ለመማር ዝግጁ የሆኑ ይሆን ወይስ ስልጣኑን ስለጨበጡ ብቻ ራሳቸውን ሁሉን አወቅ አድርገው ይገምታሉ? አለና በሐሳቡ አንድ የተናገሩትን እውነት አስታወሰላቸው። በታሪክ አጋጣሚ እዚህ ወንበር ላይ ተቀመጥን፣ ወንበሩም አንዱ ነው። ፕሬዚዳንቱ በሻምበል ማዕረግ ላይ ያሉ በአንድ ስብሰባ ላይ ተዳፍረው በመናገራቸው በወቅቱ ስብሰባውን የመሩት ሌተናንት ጀነራል ኃይሉ ባይከዳኝ ምላሻቸው ትውስ አለው። ሻምበል መንግስቱ ምንጊዜም በደፋር ተናጋሪነታቸው ይታወቃሉ። ለመሆኑ አሉ ሻምበል መንግስቱ ኃይለማርያም፣ ለመሆኑ የሐረር ጦር አካዳሚ ምሩቆች ጥይት ሲመታቸው የሚፈሳቸው ደም ነው ወይስ ወተት? ሲሉ ጠየቁ። ሻምበል መንግስቱ አሉ ሌተናንት ጀነራል ኃይሌ ባይከዳኝ፣ ጥበበ መንክርን ታየዋለህ? ከሐረር ጦር አካዳሚነቱ በተጨማሪ ተምሯል። ጥበበን አሁን ሻምበል መንግስቱን ስራው ብለው የተሻለ አድርጎ እንደ M1 ይገጣጥመሃል አሉ ጀነራሉ በልበ ሙሉነት። የበላይ የተናገረው ሕግ ነው። ስለዚህ ሻምበል መንግስቱ የበታች ናቸውና በጸጥታ አለፉት። ዘመን ፊት ሲያዞርላቸው የቀድሞ መንግስት 60 ከፍተኛ ባለስልጣኖችን ሲያስረሽኑ እኚህ ሌተናንት ጀነራል ኃይሌ ባይከዳኝ አንዱ ሆኑ። በስም ስለተጠቀሰ ብቻ ጥበበ መንክርም ተይዞ ያለምንም ፍርድ 11 ዓመታት መታሰሩን የሰማው በወቅቱ የሐረር ጦር አካዳሚ ምሩቅ የነበረና የህይወት ጥሪው ሐኪም ያደረገው ዶክተር ያውሳውን አስታወሰ። ሻምበል መንግስቱ ኃይለማርያም እዚያው ወጣትነታቸው ዕድሜ ላይ ከአንዱ ጋር ሐረር ቡና ቤት ይጣላሉ። መንጌ ተናደው ይወጡና ያገኙትን ጠርሙስ ሰብረው ይመለሳሉ። አጅሬ አፍጥጦ ይጠብቃቸዋል። መንግስቱ ሲቃጡ አፍንጫውን ይጎምዱለታል። ደም በደም ሆነ። ይህ ቁስል በሕክምና ዳነ። እሳቸው ሄደው ሄደው አብዮታዊ መሪ ሲሆኑ ይህ ጠበኛቸው የአፍንጫውን ጠባሳ እየዳበሰ በጅቡቲ በኩል ኮበለለ። ብልህ አይደለም ከብልህም ብልህ እንጂ አለና ከቢራው ተጎነጨ። ምግቡን እንደ ነገሩ ነው የበላው። ከሐሳቡ ጋር መቆዘሙን ወዶታል። እህ አለ አባተ በገፈች። ለሁለተኛ ዙር ከቡፌው ሊያነሳለት ተነስቷል። አባተ ግን መድገም ብቻ ሳይሆን እንደሚሰልስ እንደ ያውቃል። ተገናኛችሁ አለው ለሱ ብቻ በሚሰማው ድምፅ። እ አለና አባተ ወደ ቡፌው አለፈ። አባተን በጥቅሻ በርታ አለውና ወደሚያውጠነጥነው ሐሳቡ ተመለሰ። መንግስቱ መሸሻቸው ያደረጉት ውትድርናን ነው። በዘመኑ ከፍተኛ በሆነው 8ኛ ክፍል ትምህርታቸው ብቁ አድርጓቸው የልጅ ወታደር ሆኑ። ድህነቱ በትንሽ በትልቁ ባርቾ መባሉ አብግኗቸው ጥሩ መሸሻ ያደረጉት ውትድርናን ነው። ጃንሆይ በብልህነት ተጠቃሽ ናቸው። ይሁን እንጂ ብልህ ሲሳሳት ስህተቱ ጋራ ያክላል። እናም በ19ኛው የሆለታ ገነት መኮንኖች ሲመረቁ አንድ አጭር ጥቁር ወጣት መኮንን ማዕረጉን ሊቀበላቸው ከፊታቸው ቀረበ። ጃጋማ እንዲህ አይነቱን ትቀጥራላችሁ? አሉ ጃንሆይ ወጣት መኮንኑ ፊታቸው በተጠንቀቅ ቆሞ። ጀነራል ጃገማ ኬሎ የሚሉት አልነበራቸውም። የወጣቱን መኮንን ትጉህነትና አስተዋይነት መሰከሩለት። አላወቁትም እንጂ ጃንሆይ የዚያን ዕለት ነው በዚህ ወጣት መኮንን ጥርስ ውስጥ የገቡት። በሕይወታቸው የተከሰቱ ሐሳበ ሰፊ ሰዎችን ማብሰልሰል ጀመረ።
ለኤርትራ ችግር መፍቻውን ቁልፍ ሐሳብ የሰጡት ጸሐፌ ትእዛዝ አክሊሉ ሀብተወልድ ናቸው። በሌላው ዓለምም ቢሆን መልካም ሥራ ከጥፋት ጋር ሚዛን ላይ ተቀምጦ የመልካሙ ካየለ ምሕረት ያስገኝ ነበር። ይሁን እንጂ ኢትዮጵያዊ ከጠላ ሁሉንም ከወደደም እንዲሁ ነውና አደገኛው ሰው ሻለቃ መንግስቱ ኃይለማርያም ይባላል ብለው ጽፈው ለጃንሆይ ልከዋል የተባለችው ማስታወሻን ጃንሆይ ጠረጴዛ ላይ መንግስቱ አግኝተው እኚህን አስተዋይ አርቆ አሳቢ፣ አገሪቱ በአንድ ምዕተ ዓመት ልትተካቸው የማትችል ዲፕሎማት ሞት ፈረዱባቸው። ፋሽስቶች ቤተሰቦችህን በሙሉ በቁጥጥር ስር አድርገናቸዋል፣ እጅህን ስጥ፣ አለበለዚያ ቤተሰቦችህን እንፈጃቸዋለን የሚል መልእክት ለጸሐፌ ትእዛዝ አክሊሉ አውሮፓ እያሉ ሲደርሳቸው ከቤተሰብ ይልቅ የአገር ጉዳይ በማስቀደም እኔ የተለየኋቸው በልጅነቴ ነው፣ ከፈለጋችሁ ፍጇቸው ያሉትን ብሔራዊ ጀግና ደርግ ቀላቸው። የደርግን ኮሚቴ አዋቅረው በትረ ስልጣኑን ያመቻቹላቸውን ኮሎኔል አጥናፉ አባተ በሐሳቡ መጡ። አጥናፉ ሐሳበ ሰፊ መኮንን ናቸው። አገሪቱን ወዳጅ አልባ እናድርጋት፣ ቅይጥ ኢኮኖሚ ብንጠቀም ማለፊያ ነው በማለታቸው በ1970ዎቹ ከሚወገዱት አባሎቻቸው አንዱ አደረጓቸው። መጀመሪያ ከአንዳንድ የዩኒቨርሲቲ ምሁራን ጋር ተነጋግሮ በኮረጀው ሐሳብ ብለው ሊወቅሳቸው ሞክረዋል። ሐሳብን ይመሩታል፣ ያነቡታል፣ ከወዳጅ ከዘመድ ከመጣፍም ከሊቅም አፍ ይገበዩታል። የጎበዘ በተጨማሪ አውጠንጥኖ አዳብሮ ይህንን ሐሳብ የራሱ እምነትና ዓላማ አካል ያደርገዋል እንጂ ሁላችንም ስንፈጠር ነጭ ወረቀት ነበርን። ይህንን ባዶ ወረቀት በሐሳብ የሚሞሉት ቤተሰቦቻችን፣ አስተማሪዎቻችን፣ ሩቅ አሳቢዎቻችን፣ ደራሲያኑ፣ ፈላስፋዎች ናቸው። እንዳሉት አጥናፉ ሐሳቡን ከዩኒቨርሲቲ ምሁራን ከኮረጁት አውጠንጥነውና አውርደው የራሳቸው አድርገውት እኮ ነው ያጋሯችሁ። እርስዎ ግን አልገባዎትም። በኋላም የአዲስ ዘመን ጋዜጣ አዋራን እፍ ብለው አንብበው ቅይጥ ኢኮኖሚን የራስዎት አድርገው ከቻሉ። አጠጣም እንዴ ነው ወንድም አለ አንድ ከያሬድ አጠገብ የተቀመጠ ሲቪል የለበሰ ሰው። እጅግም ነኝ፣ እንደ ነገሩ እየተቋደስኩ ነው መለሰ ያሬድ በትህትና አንደበት። ሐሳቡን ስላቋረጠው ሰውየውን ጠላው። ሰውየው ግን አልለቀቀውም። አሁን እኮ ገበታው ከፍ ብሏል፣ ዳንስ ሊጀመር ነው። ይገባኛል፣ እሱም ላይ የለሁበትም። መርከበኛ ሆነ። በእርግጥ ነው መርከበኞች መቅዘፍ፣ መጠጣት፣ መደነስና ከቆነጃጅት ጋር መዋዛት ዓለም አቀፍ ባህሪያቸው ነው። አንዳንዱ ለየት እንደሚል ግን ብዙዎቹ አይገነዘቡም። ከነዚህ ሰዎች መካከል አንዱ ያሬድ ሳይሆን አይቀርም። አዎን አንዳንድ ደመቀዝቃዞች አሉ አለው በትህትና አነጋገር። የሚገርም ነው አለና ሰውየው ያሬድን ከሐሳቡ ጋር ተወው። ያሬድ ደስ ብሎት ፕሬዝዳንቱን እያየ ከሐሳቡ ጋር መኳተኑን ጀመረ። ፕሬዝዳንቱ የተቀዳላቸውን መጠጥ እየተጎነጩ በትንሽ በትልቁ ከቢጤዎቻቸው ጋር ይሳሳቃሉ። ሌሎች ሐሳበ ሰፊዎች በአእምሮ መጡበት። ኃይሌ ፊዳ ሶሻሊዝምን ሰበካቸው፣ በመጨረሻም አስወገዱት። ብርሃነ መስቀል ረዳ የብሔር ብሔረሰብ አጀንዳን እነሆ አላቸው። በዘመኑ ዩኒቨርሲቲ የገባ ተማሪ ሁሉ ይህ አጀንዳ ዓላማቸው ነው። ይህች ሀገር በመከባበር ሁሉም ብሔረሰቦች በእኩልነት እንዲኖሩባትና አንዱ መሪ ሌላው ተመሪ መሆኑ እንዲያከትም መፍትሄ ነው ብለው የያዙት አጀንዳ ነው። ይህ አልገባዎትም። ማንም ሰው ዘርና ሃይማኖቱን መርጦ አይፈጠርም። የተፈጠረበትን ተቀብሎ አስተዋይ ከሆነ ከሌሎች ወገኖቹ ጋር ተባብሮ መኖር አለበት። የሚያንቋሽሹት ዝቅ አድርገው የሚያዩት ከሆነ ግን ምድር ትገለባበጣለች እንጂ በማንነቱ እያፈረ መኖር ግቡ አይሆንም። ቀደም ብሎ በነበረው ስርዓት በማንነት ማፈር ባህል ነበር። ማንንም ቅስመ ሰባሪ አድርጎ መምራት የፊውዳል ስርዓት ባህሪ ነው። ኃያል ሆኖ ሲያስቸግረው በአምቻ በጋብቻ ይዘዋል። ህዝብ የሚባል ኃይል ግን ከቁጥር አይከተውም። ቀደምቱ ምሁር ተክለ ሐዋርያት ተክለ ማርያም ህዝብ ለህዝብ ጥቅም ቢሉት አንዱ ፊውዳል እኔ ህዝብ አላውቅም፣ እኔም ማውቀው ንጉሠ ነገሥቴን ብቻ ነው ያላቸው አባባል በህሊናው አስተጋባ። ሰፊውን ህዝብ ጠቅልሎ መምራት ብቻ ሳይሆን መከባበሩን፣ እኩልነትን፣ ስልጣን ማጋራቱን፣ የሀብት ክፍፍልን ፍትሃዊ ማድረጉን እንዲጠብቁ እንዲሁም ሁሉም በጋራ የሚነጋገርበት ቋንቋን አጎልብቶ ሁሉም የራሱን ባህል፣ ወግ፣ ቋንቋ እንዲያበለጽግ ነበር ብርሃነ መስቀል ረዳ የመጨረሻውን ኑዛዜ ጽፎ የሰጣቸው። ስላልገባቸው ቢገባቸውም ስላልፈለጉት እንዲወገድ ሆነ። ሐሳቡ ግን አልሞተም። በሺዎች በሚቆጠሩ ብጤዎቹ ሕሊና ውስጥ ስላለ አንድ ቀን ሕይወት ይዘራል። የአሜሪካን ጥቁር መብት ተሟጋች የነበረው የማርቲን ሉተር ኪንግ ጁኒየርን ሕይወትና ሥራ ሲያነብ የገባው ሐሳብ በሕሊናው አስተጋባ። አሜሪካውያን የጥቁር ሰብአዊ መብት ተከራካሪዎች የማህተመ ጋንዲህን ቡራኬ ለማግኘት በአንድ ወቅት ወደ ህንድ ዘልቀው ነበር። ጋንዲህ እንዳገኛቸው ባሪያ ሆኖ መሸጥ አያሳፍርም፣ የሚያሳፍረው የሰውን ልጅ ባሪያ ብሎ መሸጥ ነው ያላቸውን ቃል ለዘመናት የቆዩበትን የባርነት ስርዓት በቅሬታ አስተውለው የተሳሳቱ ገዢዎቻቸውን ይቅር በማለት በሐሳበ ሰፊነት ታግለው ሌሎች መብቶቻቸውን እንዲያስከብሩ ታላቅ ስንቅ ነው የሆናቸው። ወደ እኛም አገር ብንመጣ ጦርነት ያልነካው ዘር የለም። አገራችን በዓመት እስከ 25,000 ባሪያ ወደ ውጭ አገር ትልክ ነበር። አንዳንዴ የባሪያ ፍንገላው ከፍቶ አንዳንዱ አካባቢ ሙሉ በሙሉ ሰው አልባ ይሆን ነበር። ባይገርሞት አንዱ ፊውዳል ለጥርስ ሐኪም የከፈሉት 5 ባሪያ ነበር። አንድ ቡችላ በሁለት ባሪያም ለውጠዋል። በጥንቱ እግዚኦ እያልን እዚህ ዘመን ላይ ስንመጣ ባርነት በእርሶ ስርዓትም ቀጥሏል። አሁን ደግሞ ዘመናዊነቱ መጥቆ እንደ ድሮ ፈንጋይ መጥቶበት ሳይሆን ራሱ ተፈንጋዩ ተሽሎክልኮ በመውጣት ለዘመናዊ ባርነት እየተዳረገ ነው። አውቃለሁ፣ ከጥቁረት ከፉንጋነት ጋር በተያያዘ በልጅነቱ በወጣትነቱ እንደ ርቢ የወረዱበት ይመስለኛል። እርስዎም ከዚህ የዝቅተኝነት መንፈስ ወጥተው ሐሳበ ሰፊ እንዲሆኑ ነበር። ዛሬ በሕይወቶ ውስጥ የተከሰቱትን አያሌ ድንቅ ኢትዮጵያውያን ወደ ጎን ገፍተው አውቆ የተኛን ቢቀሰቅሱት አይሰማም እንዲሉ በትንሽ ነፍስ ትልቅ ኃላፊነት ተረከቡ። የየትኛው ማህበረሰብ አካል ኖት? አንዳንዱ ኮንሶ ይሎታል፣ ሌላኛው ሀዲያ፣ አንዱ ከወደ ሱዳን መጥቶ ልጄ ነው ማለቱን ማንበቤን አስታውሳለሁ። ይህ እንኳን ለእኔ ቀልድ ነው። ወላጅ አባቱ የአስር አለቃ ኃይለማርያም ወልዴ ደግሞ ከፋ ክፍለ ሀገር በኮሎ ኮንታ ውስጥ ከሚገኝ አይጉራ ከሚባል ጎሳ እንደተገኙ ይናገራሉ። ሌላው ቢቀር የትውልድ ሰፈሮት ከቂርቆስ ወደ አራዳ ጊዮርጊስ አዛውረውታል። አባቶ ግን የቂርቆስ ልጅ እንደሆኑ ነው የሚመሰክሩት። የልብ የልባችንን ከጓደኞቼ ጋር ስናወራ ልጅ የተወለደበትን እንዴት ያውቀዋል? እኛም የምናምነው አባቱን ነው ብለውኛል። እኔም እዚህ ላይ አሰምራለሁ። ከትንሽ ኩሬ ውቅያኖስ ይሻላል ብለው ዘሮትን ወደ ኦሮሞ ማሸጋገሮትን ግን ባልቃወምም ለመቀበል ይቸግራለሁ። ከመሰሎት ግን መብት ነው። ደጃዝማች ከበደ ተሰማም አባቶ ናቸው ተብሎ ይወሳል። እሳቸውም ተጠይቀው የንጉሥ አባት መሆን ይጠላል ብለዋል ይባላል። ጃንሆይም የዘርን ነገር የለሁበትም ቢሉም በኦሮሞ እንቅስቃሴ ስርዓታቸውን ለማፍረስ የጣሩትን ምርኮኞች እስር ቤት ሄደው ለኦሮሞነቱ ከኛ በልጣችሁ ነው ብለው በዚያ ትልቅ ቀይ ጫማቸው በካልቾ መምታታቸውን ዩኒቨርሲቲ ተማሪ በነበርኩ ጊዜ ሰምቻለሁ። ጓድ ፕሬዝዳንት፣ አንድ አንኳር ነጥብ ትውስ አለኝ። ጀነራል ኦቹዋን ያስታውሷቸዋል? እኚህ ኩባዊ ጀነራል በምስራቁ ጦር ግንባር ከሶማሊያ ጦር ጋር በተደረገው ፍልሚያ ኩባውያን ወታደሮችን መርተው ለአገራችን ዳር ድንበር መከበር ከተዋደቁ አጋሮቻችን አንዱ ናቸው። በነገራችን ላይ ደርግ ከሰራቸው ስራዎች መካከል ይህንን አውደ ውጊያ በመምራት ባስገኙት ውጤት እኔም አድናቂዎት ነኝ። ይሁን እንጂ ጦርነት ከሌላ ባዕድ አገር ጋር ሲጋጩ መፍትሄ እንደሚሆነው ሁሉ በእርስ በእርስ ጦርነት ጊዜ መፍትሄ አይሆንም። ትልቁን ስህተት የጀመራችሁት የምስራቁ ድል በሰሜንም ይደገማል ብላችሁ የተነሳችሁ ዕለት ነው። ቀደም ብዬ የጠቀስኩት ላይ መረጃ ላክል። ጀነራል ኦቹዋ የኢትዮጵያ አብዮት ወዳጅ ናቸውና አንጎላ ያሉ በኢትዮጵያ አብዮት ላይ መጥፎ ዜና ይሰማሉ። በቻርተር አውሮፕላን ፈጥነው መጥተው አነጋገሩ። በውይይታችሁ የሰሜኑን የሀገራችንን ችግር አጥንተው በጋራ መፍትሄ ለመፈለግ ተስማማችሁ። ጀነራሉ ትግራይንና ኤርትራን ለወር ያህል ቆይተውበት መረመሩ፣ አጠኑ። ጥናታቸውን በአራት ጥራዝ አስጠርዘው ሰጥቶት። የጀነራሉ ግምገማ ምንድን ነው? አማጽያኑ በከፍተኛ ሁኔታ ህዝባዊ ድጋፍ አላቸው። የህዝብ ድጋፍ ያለው ወገን ደግሞ ጊዜው ይርዘም እንጂ በመጨረሻ ጦርነቱን አሸናፊ ነው። አንተም በኢትዮጵያዊነታቸው የሚያምኑ የትግራይና የኤርትራ ልጆች መልምለህ አሰልጥነህና አስታጥቀህ አሰማራባቸው። በአስቸኳይ ወታደሮችህን ከክፍለ ሀገሪቱ አስወጥተህ ጦርነቱን የተወላጆች ጉዳይ አድርገው ብለውት ነበር። አልሰሟቸውም። የምስራቁን ድል መድገም ቢያሻ አሰልጣኙ የኮሎኔል ካሳ ገብረ ማርያምን ሐሳብ ማራመድ ነበረቦት። ያልዎትን ላስታውሶት፣ በእርስ በእርስ ጦርነት አሸናፊም ተሸናፊም ሊኖር አይችልም። ሌላ ዘዴ መፈለግ ይበጃል። ከህዝብ ሕይወትና ኢኮኖሚ ድቀት ውጪ እንዲሁም የሚገዳደለው ወንድም ለወንድም ነው።
ስለዚህ በመጨረሻ ውድቀት ብቻ ነው የሚተርፈው። የሽምቅ ውጊያን በመደበኛ ሰራዊት ተዋግቶ ማሸነፍ ዘበት ነው። ሽፍትነት በህዝብ ውስጥ ሆነ ብቻ ሳይሆን የእርስ በእርስ መሆኑ ደግሞ ሁኔታውን የበለጠ ያወሳስበዋል። ከሆነም ደግሞ እሾህን በእሾህ ነው መወጣት የሚቻለው ብሎት ነበር። ጀነራል አማን አንዶም ያሉት ምን ነበር? የኤርትራን ችግር ጦርነት አይፈታውም። ይሁን እንጂ በወቅቱ አልገባዎትም። ይህ ሁሉ እልቂት ተከስቶ ሶሻሊዝምን ተገበርን የሚሉት ሀገራት እኛን የሚጠሩን socialist oriented እያሉ እንደሆነ ጓድ ፕሬዚዳንት ያውቁት ይሆን? ለጸሐፊ ትዕዛዝን የፖለቲካ መፍትሄም ጆሮትን አልሰጡም። እነዚህን ጭብጦች ይዤ እኔ ስርዓቱን ስመዝነው እንደ መፍትሄ አድርገው የያዙት በጦርነቱ መቀጠልን ነው። ምክንያቱም ጦርነቱ ከቆመ የእርሶ ስርዓት እንደሚያበቃለት ያውቃሉ። ይሁን እንጂ አንድ ቀን መደምደሙ እሙን ነው። እስኪ እየመሩት ያለውን ሰራዊት እንገምግም። በኢትዮጵያ ጦር ኃይል ውስጥ አንድም ጦር የታቀደለትን የስልጠና ጊዜ ጨርሶ አያውቅም። ጀነራልነት እንሾምሃለን፣ የክፍለ ጦር አዛዥ ወይም ምክትል ሆነህ ጥቂት ጊዜ ስራ ተብለው ወደ ግንባር የሚላኩ መኮንኖች ነበሩ። የተጠየቀው በሰላም ወረዳ ውስጥ ቢሆን ኖሮ የአዛዦችን ሹመት በአምቻ፣ በጋብቻ፣ በዘመድ አዝማድና በአማላጅ ሳይቀር ለመቀበል የማይጠር አልነበረም። የኢትዮጵያን ጦር ኃይል ተብትበው ከጣሉት ብዙ ችግሮች መሃል አንዱ ይሄ ነው። የገንዘብ ሚኒስቴር ባለስልጣኖች ተማረው እንደሚናገሩት በሀገሪቱ ውስጥ ገንዘብ ሚኒስቴር ሊቆጣጠረው ያልቻለው መስሪያ ቤት ቢኖር መከላከያ ነበር። ይህ ወቀሳ ባህር ኃይልና አየር ኃይልን ባይመለከትም ምድር ጦር ግን አንድም ጊዜም ኦዲት ተደርጎ አያውቅም። ቢደረግም ኦዲተሮቹ ሄደው ሐቀኛ ከሆኑ ዕጣ ፈንታቸው በሞት ይደመደማል። ለማዕከላዊ መንግስት በየግንባሩ ይደርስ የነበረው ሪፖርት ግን እውነትነት አልነበረውም። በጦር ሜዳ የነበረው ተጨባጭ ሁኔታ አዛብቶ ለውሳኔ ሰጪዎች ማቅረብ በሰራዊቱ ውስጥ የተለመደ ነው። ጦራችን በጠላት ላይ የበላይነት የመቀናጀቱን መልካም ዜና ከመስማት ውጪ አንዳችም አሉታዊ ሁኔታዎች እንዲነገር የማይፈልጉት የወቅቱ የኢትዮጵያ መሪዎች ዙሪያቸውን በከበቧቸው አድናቂዎች ውድቀቱን ድል፣ ድሉን ደግሞ ተአምር አድርገው ያሞግሷቸዋል። ባህር ኃይልን ብንመለከት ተመናምኖ በ2100 የሰው ኃይል ነው የሚንቀሳቀሰው። ያልተሟላ ዩኒፎርም እየቀረበለት በል ሲለው ቂጡ የተጣፈ ሱሪ እየለበሰና የነቀዘ ሩዝ እየበላ ነው የባህር ሕይወቱን የሚጋተረው። መርከቦቹ 60% ከጥቅም ውጭ ሆነዋል። በ40% አቅም ነው ወደ 1800 ኪሎ ሜትር የሚሸፍን ባህር የምንጠብቀው። ይህ ኃይል አይደለም ባህር ኃይል ጠረፍ ጠባቂ ለመሆንም የሚበቃ አይደለም። ጠረፍ ጠባቂ ጦር ቢያንስ እስከ 35,000 የሰው ኃይል መያዝ አለበት። የታጠቃቸውን ጀልባዎች ጥራትና ብቃት አስተማማኝ መሆን ይገባዋል። ከዚህ አንጻር እኛ በአጠቃላይ ባህሩን እየጠበቅን ያለነው በጨበጣ ነው። የአየር ኃይሉን ኩብለላና መፈረካከስ ሁላችንም ከአሜሪካን ድምፅ ቪኦኤ የምንሰማው ነው። ሙዚቃው ደመቅ ብሎ ተሰማ። ፊሸር ባንድ ታዳሚው የበላ የጠጣውን እየተውረገረገ እንዲያዋህደው ሞቅ ያለ ሙዚቃ ማሰማት ጀምሯል። ምን ነው sailor፣ ዘና በል እንጂ አሉ አንዱ ጠና ያሉ ካፒቴን። ያሬድ ትከሻቸው ላይ ያደረጉትን የማዕረግ ምልክት አይቶ ካፒቴን መሆናቸውን አወቀ። እያልኩ ነው ጌታዬ። እንደ ጓደኞች ቀልጠፍጠፍ ብለህ የሚበላውንም የሚጠጣውንም በአግባቡ ስታደርስ አትታይም። አዎን ጌታዬ፣ የተፈጠርንበት ኬሚስትሪ ይለያይ ይሆናል። ምን አሉ ካፒቴኑ በመገረም። ያሬድ ማስተር አራጋውን አስታወሰ። ማስተር አራጋው ባህር ኃይል ቴክኒክ ሙያ ማሰልጠኛ ማዕከል ውስጥ የጦር መሳሪያ ትምህርት አሰልጣኝ ነው። በመርከበኞች አላዋቂነት ሲያላግጥ seaman ና አውራሪስ አንድ ናቸው። አውራሪስ አእምሮ 4 ኦንስ 28 ግራም ነው የሚመዝነው። ጠላት የመሰለውን ዞሮ ሲደበቅ አውራሪሱ ይረሳውና ሳሩን ይግጣል። Seaman ም አንጎሎ እንዲሁ ነው የሚያስበው እያለ ያሾፍባቸው ነበር። አሁንም እኚህ ካፒቴን ይህንን አስተሳሰብ ከሚጋሩት መኮንኖች መካከል አንዱ ናቸው። ያሬድ ምን እያውጠነጠነ እንደሆነ ቢያውቁ ምን ይሉ ይሆን? እሳቸው ከሚያውቁት ከሚገምቱት ውጭ የሚያስብ መርከበኛ መፈጠሩን አያውቁም። ይህንንም ስለሚያውቅ አመለካከቱን እንዲጋሩት ባለመፈለግ ደመቀዝቃዛ አድርጎ ፈጥሮኝ ነው አላቸው። እንደሱ ነው። ይሁን እንጂ እዚህ እስከተገኘህ ድረስ ተዝናና አሉት። እሺ እህ አለ አባተ በገፈጅ። ያሬድ ቀና ብሎ አየው። ትንሽ ከአትክልቱ መዝረፍ አለብኝ። ጥሩ አስበሃል አለና ተከዘ። አባተ የሚወደውን አግኝቷል። የሚወዱትን ማግኘት መታደል ነው አለና በልቡ ቆዘመ። ባንዱ ሞቅ ያለ ሙዚቃ መጫወት ጀምሯል።
ያሬድ ሚሞ የተባለ ዘፋኝ የተጫወተው ርዕስ "Everybody Loves Hero፣ ሁሉም ጀግና ይወዳል" የተባለውን ሙዚቃ ያስተጋቡት ጀመር። የባንዱ ቅኔ ጓድ ፕሬዚዳንት ጀግንነታቸውን አወድሶ ተነስተው በመውረግረግ ቡራኪያቸውን እንዲሰጡ መጋበዙ ነው። ያሬድ ውቧንና ደርባባውን ባለቤታቸውን ወይዘሮ ውባንቺ ቢሻውን አስታወሰ። አዲስ አበባ ቂርቆስ ሰፈር በወጣትነታቸው ዘመን መጥተው ነው ያጯቸው። ወጣቷን ውባንቺን እንኮዬ የተባሉ አክስቷ ሊያሳድጓት ገና በጉብልነቷ ከጎጃም አመጧት። ቂርቆስ አካባቢ ጎጃም ሰፈር የምትባል ትንሽዬ ጎጥ አለች። ራሷን የቻለች ግቢ ነች። አጥር የላትም። ቤቶቹ ናቸው በግድግዳቸው ተገጣጥመው ግቢ ሆኗት። አንድ ወጣት ወደ ጎጃም ሰፈር ሲገባ ሰላምተኛው፣ ጨዋ፣ አስተዋይና አርቆ አሳቢም ቢሆን ጠላውን ለግቶ ሲወጣ እንደ ባለዛር ባህሪው ተቀይሮ ሲያቅራራ ይደመጣል። ጠላው መድፍ ነው። እርጥብ ኮፍያ ቢያደርግ አናቱ ላይ ክው ያደርገዋል። በዚህ ሰፈር ውስጥ ነው ውባንቺና መንጌ የተገናኙት። የጥንት ወታደር ሚስት ማጨትን መምረጥም ያውቅበታል። ጉራንጉሮቹ ቆነጃጅቱን እንደ እንጉዳይ ያበቅሏቸዋል። ወጣት ወታደሮች ደግሞ ይህንን ጉራንጉር አሳምረው ያውቁታል። የቆነጃጅት መፍለቂያ መሆኑን ኖረውበት ተመልክተውታል። በዝቅተኛ የክፍል ደረጃ ላይ የምትገኘውን ጉብል አስተምራታለሁ ብለው በእግር በእጇ ገብተው ያጯቸዋል። ወላጆች በውትወታው ተረድተው ይድሩላቸዋል። ብዙዎቹ በቃላቸው መሰረት ቆነጃጅቱን አያስተምሯቸውም። ኦ ከተማረች አፍንጫ ህላስ ነው የምትልህ ብለው ይሰጋሉ። ድንቅ የትዳር አጋሮችና ዘራቸውን በሰፊው የሚያፈሩባቸው ያደርጓቸዋል። አቅማቸው በቻለው ሁሉ ምቾትም ይፈጥሩላቸዋል። ውባንቺም የመማር ዕድል የደረሳት ባለቤቷ መሪ የመሆን ዕጣ ከደረሳቸው በኋላ ታላቁ ቤተ መንግስት ገብተው መምህር እንዲቀጠርላት ተደረገ። የውባንቺንና መንጌ ጎጆ የቀየሱበት መንገድም በተለመደው ሁኔታ ነበር የተፈጸመው። ወጣቱ መኮንን መንግስቱ ኃይለማርያም ወደ እነንኮዬ ቤት መመላለስ ካበዙ በኋላ ቀኑ ሲደርስ የማይቀረው ጥያቄ ዳግም ተነሳ። ትምህርቷን በእኔ ተውት፣ አስጨርሳታለሁ። ለብርቱ ጉዳይ ስለምሻት እባክዎትን እሺ በሉኝ ይላል ወጣቱ መኮንን። እሺ ዘመድ ይምከርበት ይላሉ እንኮዬ። እሺ አስበውበት ይቆዩኝ፣ ሳምንት እመለሳለሁ ይላል ወጣቱ መኮንን። የጀመረውን አንድ ጣሳ ጠላ ሳይጨርስ ሂሳቡን 1 ብር አውጥቶ ጠረጴዛ ላይ አኖረና ተሰናብቷቸው ወጣ። በወቅቱ አንድ ጣሳ ጠላ ዋጋው 10 ሳንቲም ነበር። ወጣቱ መኮንን እንደወጣ ሸማኔው አቶ ቴምቦ ቴጋ ራዲዮኑን ትከሻው ላይ በማንገቻ አንጠልጥሎ እየዘፈነ ዘው አለና ጠላ አዘዘ። ውባንቺ ጠላ በጣሳ ቀድታ አቀረበችለት። እንኮዬ ይህችን ቆንጆ አይድሩልኝም ሲል አቶ ቴምባ ለቀልድ ተናገረ። አንተ ዶርዜ እንዴት ጠግበሃል? አሁን የወጣው ወጣት መኮንን ደጅ የሚጠናው እንድንድርለት እኮ ነው አሉ እንደ እስክስታ ወራጅ ወገባቸውን ይዘው እየተወረገረጉ። ይሄ አለ አቶ ቴምባ ወጣት መኮንኑ ወጥቶ የሄደበትን አቅጣጫ መለስ ብሎ እያስተዋለ። ደግነቱ ድምፁን ፊሊፕስ ራዲዮን ውጦለታል። አንተ አሉ በቁጣ እንኮዬ። ቴምባም ስቆ አለፈው። የታሰበው ተፈጸመ። ውባንቺ የመንጌ ባለቤት ሆነች። ምናልባትም መንግስቱ ኃይለማርያም በሕይወታቸው ከታደሏቸው ታላቅ ስጦታዎች መካከል አንዱና ዋነኛው ሚስት ነው። ውባንቺ ጋሽ መንግስቱ እያለች ባለፉት 15 ዓመታት አገር ሲመሩ aggressive ባህሪያቸውን ለማለስለስ ሞክራለች። በምግብ እንዳይመረዙ እንደ ጥሩ ባለሙያነታቸው ቁርስ፣ ምሳና ራት በአግባቡ እየሰነቀች ከማቅረብ ባሻገር የሚወዷቸውን ልጆች ወልዳላቸዋለች። ምን አለ ዛሬ ውባንቺ አብሯቸው በኖሩና ሲደንሱ ባየሁ አለ ያሬድ በሐሳቡ። ውባንቺ ስለሌሉ ዛሬ ከማን ጋር ይደንሱ ይሆን? ይህ ሙዚቃ የወጣትነት ትዝታቸውን ቀስቅሶት ይሆን? በእነሱ ዘመን በ50ዎቹ ዳንስ እንዴት አይነት ነበር? መንጌ ዳንስ ቀሽም ናቸው ወይስ አሪፍ? እያለ ያሬድ በአያሌው ያብሰለስላል። Leading seaman አስናቀው ፋይሳ በአንድ ወቅት ያወጋው ወሬ ትውስ አለው። ምናልባት አርባ ምንጭ ከተቆረቆረች 10 ዓመት ገደማ ሲሆናት ጓድ መንግስቱ ኃይለማርያም ከተማዋን ሊጎበኟት ዘለቁ። በአርባ ምንጭ የመልክዓ ምድሩ አቀማመጥ፣ የደኑ ውበት፣ የሐይቆቹ በግራና በቀኝ ተጋጥመው ለጥ ብለው መተኛት እይታቸውን በጣም ሳበውና ይህችን ከተማ ማን ነው እንዲህ አይነት ውብ ቦታ ላይ የቆረቆራት ሲሉ ጠየቁ። ውበቷ ባያሌው አይናቸውን አጥግቦት ደጃዝማች አእምሮ ስላሴ አበበ ናቸው መለሰ አድማጭ።
የት ነው አእምሮ ስላሴ አበበ ያሉት? አሉ ፕሬዝዳንቱ ሊያመሰግኗቸው፣ ሊያደንቋቸው ወይም እንደገና ሊሾሟቸው በሚፈልግ ስሜት ውስጥ ሆነው። አእምሮ ስላሴ አበበ እኮ ከ60ዎቹ ሚኒስትሮች አንዱ ነበሩ፣ መለሰ ተጠያቂ ትክዝ ብሎ። አቤት፣ እንዲያው ሳናውቅ ስንቱን አስወግደነዋል፣ አሉ ጓድ ፕሬዝዳንት። ጓድ ፕሬዝዳንት አንድ ንጉሥ ነበር አለና ያሬድ የምናብ ወጉን መደምደሚያ ያጫውታቸው ጀመር። መጽሐፍት ተሰብስበው እንዲቀርቡለት ለሊቃውንቱ ትዕዛዝ አስተላለፈ። በወራት በተደረገ ጥረት 1000 መጽሐፍት ተሰብስበው ቀረቡለት። ንጉሱ መጽሐፍት ተከምሮ ሲያይ ልቡ ፈሰሰ። አይ፣ ይህንን ሁሉ መጽሐፍት ለማንበብ አልችልም፣ አሳጥራችሁ አምጡልኝ አለ። የንጉሥ ቃል ነው፣ ትዕዛዝ ይከበራል። ስለዚህ ከ1000 መጽሐፍት ውስጥ በብዙ ድካም ወደ 500 መጽሐፍት መርጦ አቀረቡለት። ንጉሱ 500 መጽሐፍትን ለማንበብ ብርታቱም ጽናትም ያለው ሰው አይደለም። ገና ሲያስበው ደከመው። አሁንም አሳጥሩ አለ። እንደገና እነዚህን መጽሐፍት በግማሽ ለመቀነስ ማሳጠር ሊቃውንቱ ሌሎች አያሌ ዓመታት ፈጁባቸው። አሁንም በግማሽ ተቀንሶ የቀረበለትን 250 መጽሐፍቱን ለማንበብ አልፈለገም። አሳጥሩ አለ። ሌሎች ዓመታት ነጎዱ። አሳጥሩ አለ። እንዲህ እያጠሩ 3 መጽሐፍት ሆኑ። እርሱ ግን አሁንም አሳጥሩ አለ። ግን ታመመ፣ ካልጋው አለ። በመጨረሻ ሞተ። ሕዝብን ለመምራት የሚያስችል ጥበብ እንደተመኘ ያሰበውን ሳያሳካ ሞት ቀደመው። የእናንተም አካሄድ ይኸው ነው። ጓድ ፕሬዝዳንት ተነስተው ቆሙ። አጫፋሪዎቹና ቆነጃጅቱ አብረዋቸው ተነሱ። ሙዚቃው ጸጥ አለ። በትረ መኮንናቸውን በብብታቸው ያዙ። መለዮአቸውን አደረጉ። በዚያ ተፈጥሮ አብዝታ አስውባ በሰጠቻቸው ድምፅ ጓዶች ደህና አደሩ አሉና ወደ መኝታቸው ለመሄድ መራመድ ጀመሩ። ጸጥ ያለው ሙዚቃ እንደገና በማንቧረቅ ከአድማስ እስከ አድማስ አስተጋባ። ከዚህ በኋላ ምን ይጠየቃል? የባህር ኃይል መደብ የመኮንኖች ክበብ መድረክ በሚኒስትሮቹ፣ በጀነራሎቹ፣ በቆነጃጅቱ ተወረረ። ያሬድ ወደ መታጠቢያ ቤት ገባና መጸዳጃ ቤቱን ከፈተ። ውስጥ ገብቶ ከውስጥ በሩን ቀረቀረ። ጣቱን አፉ ውስጥ ሰዶ የበላ የጠጣውን አስመለሰ። አንዲትም ፍርፋሪ ሆድቃ ውስጥ አልቀረችም። በሩን ከፍቶ ወጣና አፉን በውሃ ተጉመጠመጠ። ፊቱን ታጠበ። ማጅራቱን በውሃው አበሰና ዞማ ፀጉሩን የኋሊት ዳብሶ አስተኛ። ከዚያም ወደ ጀልባው ቀስ እያለ አዘገመ። ሙዚቃው የቆነጃጅቱ ከልብ መንከትከቱ ከኋላው ይሰማዋል። ንጹሑን አየር ወደ ሳምባው በኃይል ሳበ። ወደ ውጪ እንደገና አስወጣው። በንጹሕ አየር ተደሰተ። ጃንሆይ እናንተ ልጆች ናችሁ፣ አታውቁም፣ አገሪቱን ታጠፏታላችሁ ያሉት ገብቷቸው ይሆን? የሚያዩትን ገሃድ እውነት ግን አይቀበሉትም። ቅርብ ያለ ጠበል የቁርበት ማራሻ ይሆናል እንዲሉ ነው እያለ ወደ ጀልባው ቀስ እያለ አዘገመ።